ቦታዎች ይጥፉ ተብለዋል መሰለኝ እነዚህ ስሞች። አሁን ይሄ ሀገረ ማርያም ለምንድነው ሀገረ ማርያም የሚባል? ይሄ ማርያም ሀገር የሚባል የለም ብለው አመፅ ያስነሱ አካባቢዎች አሉ። ግን እኮ በታሪክ ሀገረ ማርያም ተብሎ ተመዝግቧል። እና ይሄ አመፅ መቼም የሚነግረን ነገር ይኖራል። አሁን ለጊዜው ስም ነው። ከክርስትና ጋር የተያያዙ ነገሮች እንዲሰማ የማይፈልግ ትውልድ ምን ማለት ነው? የቆየውን ነባሩን ታሪክ አስባችሁታል? እንግዳ ሆኖ የመጣ ሰው እንግዳ ሆኖ የቤታችሁ ቀለም ደስ አይልም፣ አንድ ቀን አድሮ ለመሄድ እሺ እንደው ይሰንብት፣ ሲሰነብት ይሄ የቤት ቀለም አያምርም ማለት ምን ማለት ነው? እሱ ከመምጣቱ በፊት የተቀባ ነው። እሱ ከመምጣቱ በፊት የሆነ ነገር ነው። እሱ ከመጣ በኋላ ነገሮችን ቀይሩልን ማለት ትንሽ ይከብዳል። ለማንኛውም ኢትዮጵያ እየገጠማትና ወደፊትም የሚገጥማት እንዲህ አይነት ነገር ነው። አጋጣሚ ሆኖ በዚህች ምድር ላይ ክርስትና ቀድሞ ተሰበከ፣ ክርስትና ቀድሞ ተነገረ። ከኋላ የመጡ ሌሎቹ ደግሞ በኦርቶዶክስ ተዋሕዶ ሃይማኖት ታሪክ ላይ ደስተኛ ካልሆኑ እንዳልኳችሁ ይሄ ይቀየርልን የሚሉ፣ ይሄ ለምን ሆነ የሚሉ በጣም ብዙዎች ናቸው። እና ምድሩ ሳይቀር ክርስቲያን የሆነበት ሀገር ከተባለ የዚህ ምድር ይመስለኛል። ይሄ አሁንም ብዙ ጊዜ እንደምንለው በሌላው ሀገር ለአንዳንድ ጉዳይ መሬት ሲቆፈር ፈንጂ እየፈነዳ ብዙ ሰው ያልቃል። መሬት ሲቆፈር ለልዩ ልዩ ጉዳይ ኢትዮጵያ ውስጥ እስካሁን እንዳየነው የወደፊቱን ባናውቅም ለልዩ ልዩ ጉዳዮች መሬት ሲቆፈር 500 ዓመት የቆየ ቤተክርስቲያን ሲወጣ ሲገኝ አይተናል። ምናልባት ለልዩ ልዩ ጉዳይ መሬት ሲቆፈር የሚፈነዳ ቦምብ እስካሁን የለም። የሚፈነዳ ጠበል ግን አይተን ዕውራን ሲበሩ፣ ለምጻሞች ሲነጹ፣ ሕሙማን ሲፈወሱ አይተናል። ስለዚህ እዚህ ምድር ላይ እንደው አሁን በቅርብ እንኳን እዚህ በቅርብ ርቀት ያለ አካባቢውን አላስታውስም እንጂ እዚሁ አዲስ አበባ ዙሪያ በአንድ የገበሬ እርሻ ላይ ምናልባት ካልተሳሳትኩ 600 500 አካባቢ ዓመታትን ያስቆጠረ ቤተክርስቲያን ከመሬት ስር ተገኝቶ ብዙዎቹ እየሄዱ ጎብኝተዋል። ያው እኔም የዓይን ምስክር ነኝ። ይህ እንግዲህ የሚያሳየው ምንድን ነው ያላችሁ እንደሆነ እዚህ ምድር ላይ ለአንዳንድ ጉዳይ መሬት ተቆፈረ ሲባል የሚወጣ ጠበል፣ የሚገኝ ብራና፣ የሚገኝ መስቀል፣ ታቦት፣ ሌሎችም ንዋያተ ቅድሳት ናቸው። ይህ እንግዲህ ምድሩ እንኳን ሳይቀር ምድሩ ሳይቀር የክርስትና አሻራ ያረፈበት በእርግጥም ድንግል ማርያም ወደዚህ ምድር በመጣች ጊዜ የእሷ በረከት ያረፈበት በክርስትና የታተመ አሻራ ያለው ምድር መሆኑን ይናገራል። ዳሩ ምን ይሆናል? ይሄ ሁሉ በረከት ይሄ ሁሉ ቅድስና የሚኖረው ታሪክን ማስጠበቅ የሚቻል ሰው ነው። አንዳንድ ጊዜ እኛ በዚህ በቤተ ክርስቲያን ፖለቲከኞችን የምንራገምበት አግባብ እናንተንም ያዘናጋችሁ ይመስላል። ፖለቲከኛ መሆን በራሱ ኃጢአት አይደለም፣ ሊሆን አይችልም። እኔ እንደው አንድ ወጣት ይህንን አለ ብላችሁ እንዳትሳሳቱ። ንጉሥ ዳዊት ፖለቲከኛ ነው አይደለም? እስኪ ንገሩኝ። ፖለቲከኛ ማለት የግድ ባላንጣ ወይም ተከራካሪ ተቃዋሚ ፓርቲ የኖረና እዛን ያንን የሚመራ የሚከራከር ምን የሚል ማለት እንዳልሆነ ግልጽ ነው። ፖለቲካ የሚለውን ቃል እንግዲህ ሰዎቹ አበላሽተውት ሊሆን ይችላል። ጥበብ ማለት እኮ ነው። ሀገርን ሕዝብን የመምራት ጥበብ ማለት ነው። ይሄ ጥበብ ደግሞ ለነቢያቱ ተሰጥቷል። ለነ ንጉሥ ዳዊት፣ ለነ ንጉሥ ሰሎሞን። እንደገና ቀረብ ስንል ወደ ሀገራችን ወደ ኢትዮጵያ ደግሞ እንደነ ላሊበላ፣ እንደነ ሀርቤ ገብረ ማርያም፣ ሌሎችንም እናያለን። እንደነ አፄ ገብረ መስቀል ያሉ የበቁ መሪዎችም ነበሩ። ታዲያ አትስረቅ ወይም ደግሞ እንደው ስልጣኑ የኔ ነው ጊዜው የኔ ነው ብለህ ክፉ ነገር አታድርግ ነው እንጂ ፖለቲካ እርኩስ ነው የሚል ትምህርት ደግሞ ማን ያስተማር? አያያዙ ይወስነዋል። አንድ መምህር ይላሉ በቢላዋን ወይም ደግሞ ስለት ነገርን ሐኪም ሲይዘው ነፍስ ያድንበታል፣ ባለጌና ሌባ ሲይዘው ደግሞ ነፍስ ያጠፋበታል። አያያዙ ነው ማለት ነው፣ አጠቃቀሙ ነው ማለት ነው። እና አንዳንድ ጊዜ እንዲሁ ከፖለቲካ ውጡ ሲባል የፖለቲካ የተረገመ የቆሸሸ ነገር ነው የሚባለው ነገር ተብሎ ከሆነ ስህተት ነው። ከዚያ ውጭ ግን በእኩልነት ሕዝብን በርትዕ በፍትህ ማገልገል የሚችሉ ኦርቶዶክሳውያን ለምንድን ነው የማይሳተፉ? አገርን መጠበቅ የሚቻለው ዝም ብሎ መጽሐፍ ቅዱስ ስለተነበበ ብቻ አይደለም፣ እዚያም ውስጥ ስንኖር ነው። በአንተ ጉዳይ ሌላው ለምን ይወስናል? ስለዚህ በቤተ ክርስቲያን ጉዳይ ነፃነቷን ለማየት እንዲያው ተበደል ተገፋን ከማለት አገርን ሕዝብን ለማገልገል ሌብነትን ተጸይፎ፣ ዘረኝነትን ተጸይፎ፣ በዚህ ምድር ላይ ያለውን የትኛውም ግፍና ወንጀል ተጸይፎ ሰው ፖለቲከኛ እንዳይሆን ማን ነው የሚከለክለው? ምን ነው የሚከለክለው? ይህንን አስባችሁታል ክርስቲያኖች? እኔ አይመለከተኝም ብለህ እኔ ከደሙ ንጹሕ ነኝ እያለ እጁን በታጠበ ቁጥር ሌላ ታሪክ ነው የሚመጣው። ስለዚህ እንዲህ አይነት የቅድስና ታሪኮቻችን ክርስትና ጠልቦ አሁን ታዲያ ይህንን የምለው እንዲያው ባለስልጣን አንዳንዶቹ እንደሚሉት ይህች ቤተክርስቲያን አድሃሪ ናትና እኔ የጃንሆይ ስልጣን ይመለስ የሚል አመለካከት እንደሌለኝ መቼም ሊኖርም እንደማይችል ታውቃላችሁ። ግን ቤተክርስቲያን ወደዛ አካባቢ ያለውን ነገር ሁሉም ሰው ነጋዴ እንዲሆን፣ ሁሉም ሰው ቄሰ ገበዝ ወይ ቄስ ዲያቆን መምህር እንዲሆን፣ ወይ ደግሞ ሁሉም ሰው የመንግስት ሰራተኛ ብቻ እንዲሆን እንዴት ታስተምራለህ? ከመላእክት ጋር እኮ አይደለም ህብረቷ፣ ከመላእክት ጋርም ከሰው ጋርም ነው። ከሰው ጋርም ከመላእክትም ጋር ህብረት ያላት ቤተክርስቲያን ደግሞ ሰዎች በሚኖሩበትና ሰዎች ፍትህ ርትዕ በሚያገኙበት ስፍራ ሁሉ ማህበራዊ ጉዳይ ይገዳታል። ማህበራዊ ጉዳይ ማለት ነው። ቤተክርስቲያን ስለ መንግስተ ሰማያት ብቻ እንድትሰብክ የምትፈልጉ ከሆነ ተሳስታችኋል። የመንግስተ ሰማያት ጉዳይ፣ የመንግስተ ሰማያት መግቢያ መንገድ እዚህ ምድር ላይ ነው ያለው። የመንግስተ ሰማያት መድረሻ መንገድ ማለት ነው። ስለዚህ ለገዳማቶቻችን ክብር፣ ለአብያተ ክርስቲያኖቻችን ታሪክ ማሰብ፣ እነሱን መጠበቅ የሚቻለው ኦርቶዶክሳውያን በሁሉም ቦታ ጽዩፍነትን ትተን፣ መድሏዊነትን፣ ዘረኝነትን ትተው፣ ምናልባት በዚህ መንገድ የሚያስቡ ሰዎች ካሉ ለሁሉም በሆነ መንገድ ግን የትም ቦታ የትም ቦታ ገብተው ስራን መስራት፣ ህዝባቸውን ማገልገል፣ ቤተ ክርስቲያናቸው የተለየ ነገር እንዲደረግላት አይደለም፣ የተለየ ነገር እንዳይደረግባት መጠበቅ ግን ግዴታቸው ነው። ያ ማለት ስልጣናቸውን ተመክተዋል፣ ሰብአዊነታቸው ይዛቸዋል ማለት ነው። ክርስትናቸው ያስተምራቸዋል ማለት ነው። የተለየ ነገር እንዲደረግላት አይደለም፣ የተለየ ነገር እንዳይደረግባት፣ መድሎ እንዲደረግላት አይደለም፣ እንዳይደረግባት መጠበቅ፣ ህዝብን ማገልገል በቅንነት፣ ይሄ የቤተ ክርስቲያኒቱ እኮ ትምህርት ነው። እንዲያውም ምናልባት መንፈሳዊ ኮሌጆቻችን እንዲህ አይነት ትምህርት አለማስተማራቸው ራሱ ለእኔ እንደ አንድ ግለሰብ ጉድለት ይመስለኛል። ዘመኑ የሚጠይቀው ነው እና በሌላው ዓለም ለሌላ ነገር ታሪክን ለጅብ ያስበላው ይሄ ጽዩፍነታችን ነው። ይሄ ምናልባት አንዳንድ ጉዳዮች ላይ ደግሞ እንዲህ ነገር ብሎ ነገር አለ ይሄ ምናምን የሚለው ነገር፣ አዎ ካህን ፖለቲካ ላይ አይገባም፣ ቄስ፣ ጳጳስ ቤተክርስቲያን ውስጥ ያለ ሰው፣ ምዕመን ግን በሁሉም መግባት ይችላል። ያው ካህን ራሱን ችሎ የማይገባበት ምክንያት አለ እና ይህንን ያልኳችሁ ታሪክን መጠበቅ የሚቻለው እዚያ የአብነት ትምህርት ቤት ውስጥ በመማር ብቻ አይደለም፣ ወይም ቴዎሎጂ ውስጥ በመማር በማስተማር ብቻ አይደለም፣ ወይ እዚህ ቤተክርስቲያን ውስጥ የማቴዎስ ወንጌል፣ ኦሪት ዘፍጥረት፣ ትንቢተ ኢሳይያስ እያልን ስለተማራቸው ብቻ አይደለም። እዚያም ላይ ይሄንን ስርዓተ ትምህርት ቀርጸው ማስተላለፍ የሚችሉ ሰዎች፣ ስርዓተ ትምህርት የሚያወጡልን ሰዎች፣ ካሪኩለሙን ምኑን ማለት ነው፣ በልጆቻችሁ ላይ እንዲወስኑ ካደረጋችሁ፣ እናንተ በልጆቻችሁ ጉዳይ ላይ በልጆቻችሁ ስርዓተ ትምህርት ላይ ስልጣን ከሌላችሁ ዛሬ የሚማሩት ትምህርት ነገ እንኳን ቤተክርስቲያን ራሳቸውን የሚያጠፋ ይሆናል። ደግሞ ትልቁ ስጋትም ይሄ ይመስለኛል። አሁን በስርዓተ ትምህርት ዙሪያ ብዙ ወላጆች ትኩረት ከሰጡ በጣም ብዙ ነውሮች እየታዩ ነው። በተለይ በተለይ እነዚህ international ነን የሚሉ ትምህርት ቤቶች በጣም ብዙ ነገሮችን እያመጡ ነው። እና ይሄንን ስንል ያለ ምክንያት አይደለም። የሚታዩ ነገሮች ኖረው ነው። የሚሰሙ ነገሮች ዝም ብሎ ጭምጭምታ ሀሜት አይደለም። ቤተክርስቲያን ሀሜት አታስተምርም። ነገር ግን በሁሉም ዘርፍ ኦርቶዶክሳውያን በሁሉም ቦታ ተገኝተው ንጹሕና ሊሆን የሚገባውን እግዚአብሔር የሚወደውን ስራ በመስራት ለሀገርም ለቤተ ክርስቲያንም መጥቀም ይችላሉ፣ መጥቀም ይችላሉ። ያው እኛ ሀገር አሁን ሁሉን ነገር መናገር ከባድ ነው እንጂ እንደምንም እንደምንም ተንፏቀውም ተንኳተውም ጠጋ የሚሉ ሰዎች ይሄ ካድሬ ደግሞ ያስቀድሳል እንዴ ነው የምንላቸው። እንደምንም ለዛ እኮ ነው አይታችሁ ከሆነ አብዛኞቹ ኦርቶዶክሳውያን እንኳን በሚኒስትር ደረጃ ይቅርና ትንሽ የቀበሌ ሊቀመንበርነት ሲያገኝ ማስቀደስ አይፈልግም ሰው። ከህዝብ አንድነት ከመንጋው መለየት ነው የሚፈልገው።
እንደናንተ ተቀምጦ ወንጌል መማር እኮ አይሆንም። በሌላው ያያችሁ እንደሆነ መቼም በተለይ አባቶችና እናቶች ካልሆናችሁ በስተቀር ታያላችሁ፣ እርግጠኛ ነኝ። ሌላው እኮ የሚያፍር የለም፣ የሚሸማቀቅ የለም። ታውቃላችሁ፣ ውደቅ ሲሉት የሚወድቅ ነው። አፈር የለ ጭቃ የለ ምንም ትልልቅ ማዕረግ ያው ስም ጠርቼ በተናገርኩ ደስ ባለኝ፣ ግን ያው ቦታው አይደለም እንጂ ትልልቅ የሚባሉ የሀገር መሪዎች ሳይቀር የሚሆኑ አያፍሩም እኮ ታውቃላችሁ። የኛ ያያችሁ እንደሆነ ትንሽ ሀብት ስትመጣ፣ ትንሽ ዝና ስትመጣ፣ ትንሽ ስልጣን ስትገኝ እንኳን በትልቁ ማለት ነው መገለል ነው የሚፈልገው። ለምን? የእኛም አመለካከት ጥሩ አይደለም። የሆነች ጉድለቱን እናመጣና የሆነች ችግሩን እናነሳና እሱ ብሎ እንትን፣ እሱ ብሎ አስቀዳሽ፣ እሱ እሷ ብሎ እንትን፣ እሷን ብሎ እንትን፣ እንደዚህ ብሎ ምንም አንለው ነገር አለ እና አንደኛው ይሄ ነው። ብቸኛው ባይሆንም አንደኛው ሰዎችን ከቤተ ክርስቲያን እና ከሌላው ነገር የሚያርቃቸው አንደኛው ይሄ የኛ አመለካከት ጥሩ አይደለም። ታሪክ የሚጠበቀው ደግሞ በሁሉም ዘርፍ ኦርቶዶክሳውያን ተሳታፊዎች መሆን ስንችል ነው። ባይተዋርነት ስናቆም ነው። እነገሌ ይስሩልን ማለትን ስናቆም ነው። ያ ካልሆነ ያልኳችሁ ነው። ትላንት ደብረ ሐዘኑ ጠፍቶብናል። ሌሎችም ገዳማት በብዙ መከራ ውስጥ እያሳለፉ አብያተ ክርስቲያናት ብዙ ችግር እየደረሰባቸው ነው። የከፋና የባሰ ሆኖ እንዳይቀጥል ደግሞ አምላካችን እግዚአብሔር በእናቱ በድንግል ማርያም በራሱም ቸርነት የባረካት የቀደሳት ይህች ሀገር ተባርካና ተቀድሳ ትኖር ዘንድ ኦርቶዶክሳውያን የምንችለውን ሁሉ በማድረግ ከኛ የሚጠበቀውን ሁሉ በማድረግ ቀጣዩ ትውልድ ኢትዮጵያ ላይ በሌላው ዓለም እንደምናየው የክርስትና ታሪክን ሳይሆን የክርስትናን ሕይወት የሚያይ እንዲሆን እግዚአብሔር ለሁላችን ማስተዋሉን ይስጠን።